እነሆ መቆያ። በመቆያችን እናቆያችሁ።
ቅስቀሳ የዘራው ጥላቻና ጥላቻ ያጋጋለው እልቂት። ታሪኩ የቅርብ ጊዜ ታሪክ ነው። ትውስታውም የ30 ዓመታት ትውስታ ነው። በሩዋንዳ አሁንም የመከራዋና የሰቆቃዋ ቀጥተኛ ተጠቂ የነበሩት በሕይወት ኖረው በእንባቸው ላይ ደም እያነቡ ያንን ለሰማይና ለምድር የከበደ መራራ ግፍ ያስታውሱታል። በአረመኔዎች ገዳይ እጅ በየቦታው የታረዱትን የወገኖቻቸውን አጽም ሰብስበው የጭካኔን ቆሻሻነት ከሌሎች ለመማር ለሚፈልጉ የዓለም ሕዝቦች መታሰቢያ እንዲሆን የሚጎበኝ እውነት አድርገውታል። በዘራቸው የትኛው የማንኛው መሆኑን ተለይተው የማይታወቁ የሩዋንዳውያን አጽም ተሰብስቦ የ100 ቀናቱን መከራ እንዲያስታውሱ በክብር ተቀምጧል። እነዛ ጥቂቶች አጽሞች በየጢሻውና በየሸለቆው በየወንዙ የወደቁትን 800,000 የሚደርሱትን ሕዝቦች ወክለው በኪጋሊ ሙዚየም ምስክርነታቸውን ይሰጣሉ። ይህም ስለተባለ የ100 ቀናቱን ውጤት የቱትሲዎችን ስቃይና ሰቆቃ፣ መከራና መዓት በሙሉ ግዝፈቱ ሊያሳዩ አይችሉም። ወላጆቻቸውና ልጆቻቸውን፣ ቤተሰቦቻቸውን በዚያ ዘግናኝ ግድያ ያጡትና ከሞት መንጋጋ ያመለጡ ተጎጂዎች ሐዘናቸውን በውስጣቸው አምቀውት እንደ ሻህላ ውስጣቸውን እየበላቸው 30 ዓመታትን አሳልፈዋል። እስከ ቀብርም አብሯቸው ይወርዳል። ይህንንም የሚናገሩት ራሳቸው ናቸው። አብዛኛዎቹ የሚጠይቁት አንድ ቋንቋ የሚናገሩ አብዛኛዎቹ ተመሳሳይ የሆኑ ዜጎች ዘር ለይተው ስለምን ተጋደሉ? ለዓመታት አብረው የኖሩ ዜጎች እንዴት አንዱ ዘር ሌላውን ለማጥፋት የደነደነ ልቦና፣ አረመኔያዊ ሕሊና ኖረው እያሉ ነው። በመርዛማ ዘረኞች ምኞትና በሌሎች አጀንዳና ፍላጎት እንደ ከብት የሚነዱ ወጣቶች፣ ዕውቀታቸውንና ገንዘባቸውን ለጥፋት ለማዋል የተነሱ አዋቂዎች በአንድ ዘመን ተገጣጠሙና የሩዋንዳን ሰላማዊ ሕዝብ እንደ ጎመን ቀነጠሱት። ቱትሲዎችን ብቻ ሳይሆን ለቱትሲዎች የሚያዝን አንጀት ያለውን አንጀቱን እንበጥሰዋለን ብለው ደነፉ። እንደ ደነፉትም አደረጉ። በዚያ ወቅት ሩዋንዳ ኃላፊነት የማይሰማቸው በጥላቻ የጨቀየ ልብ ያላቸው የጦር አዛዦችና ታጣቂዎችም ነበሯት። በሌሎች ፍላጎት ብቻ የሚመሩ፣ ሕሊናቸው በሐሰት ወሬ የተሞላ፣ በመንጋ የሚያስቡ፣ በዘር ጥላቻ የቆሸሸ ሰውነት ያላቸው ወጣቶች ነበሯት። እነዚህ ሁሉ በአንድ ወቅት ተገናኙና ሩዋንዳን አጠፏት። የጥላቻ ተክልም ተከሉባት። ሀገራቸውን መዘባበቻና የመጥፎ ድርጊት ምሳሌ አደረጓት። ሕዝቡንም የጭካኔና የጥላቻ ማጣቀሻ አደረጉት። ግን ለሩዋንዳ ሕዝብ ግፍና መከራውን አበዙበት እንጂ የቋመጡለት ዓላማቸው ባሕር እንደ ገባ ጨው ቀለጠ። ርኩሳዊ ፍላጎታቸው ከ3 ወራት በላይ አልቆየም። ከሩዋንዳ ይጠረጋሉ የተባሉት ጎሳዎች ሥልጣን ያዙና እንጠርጋለን ያሉት ተሰዳጅ ሆኑ። ሩዋንዳውያን በአንድ ላይ በሚያኖራቸው ማኅበራዊ ሥርዓታቸው እንደገና ተሰባሰቡ። ሩዋንዳ ይህን ሁሉ የ30 ዓመታት ትውስታዋን አሁን ባገኘችው ሰላምና እድገት መድረክ ላይ ሆና አስበዋለች። ሩዋንዳውያን አንዱ ዘር በሌላው ላይ ገጀራ አንስቶ ከመገዳደላቸው በፊት፣ ሁቲዎች ቀድሞ ገዝታችሁናል የሚል በክፉዎች ቅስቀሳ ተመርዘው በቱትሲዎች ላይ ክንዳቸውን ከማንሳታቸው በፊት፣ ባል የገዛ ሚስቱን፣ ጎረቤት ጎረቤቱን፣ ወታደር ባለቃውና በጓዶቹ ላይ ገጀራ ከማንሳቱና ጥይት ከመቀርቀሩ በፊት፣ ራዲዮና ጋዜጦች በረሮዎችን አጽዱ እያሉ ግድያን እየሰበኩ መርዝ ከመነስነሳቸው በፊት ሁለቱ ጎሳዎች በአንድ ላይ የሚኖሩ ሕዝቦች ነበሩ። ሦስቱ ጎሳዎች ሁቲዎች፣ ቱትሲዎችና ቱዋዎች ተወልደውና ተጋብተው የሚኖሩ ነበሩ። በእርግጥ በተለያዩ ጊዜያት ግጭቶች ነበሩባቸው።
ግን አንዱ ዘር ሌላውን ለማጥፋት የሚያበቃ ግጭት አላደረጉትም ነበር። አብሮ መኖራቸውና መጋባታቸውንም አልከለከላቸውም። 85% የሚሆኑት ሁቲዎች አነስተኛ ቁጥር ካላቸው ቱትሲዎችና ትዋዎች ጋር አብረው ኖረዋል። ቤልጅየም በቅኝ ግዛትነት ስትገዛቸውም መከራውን አብረው ገፍተዋል። የሁሉም ጎሳ አባላት የሚናገሩት አንድ ቋንቋ ነው። 85% የሚሆኑት ሩዋንዳውያንም እምነታቸው ክርስትና ነው። ሁሉም ቅኝ ገዢዎች የአፍሪካን ጎሳዎች እያበላለጡ ከፋፍለው እንደሚገዙት ሁሉ ቤልጅየምም የከፋፍለህ ግዛ ስልት በሩዋንዳ ላይ ተጠቅማለች። አነስተኛ ቁጥር ያላቸውን ቱትሲዎች በመንግሥት የሥራ አመራርና ኃላፊነት ላይ አሰለጠነቻቸው። አብዛኞቹ ቱትሲዎች የመንግሥት ኃላፊነት በሚያስገኘው ጥቅም የተሻለ ኑሮ የሚኖሩና በከብት አርቢነትም የሚታወቁ ሆኑ። አብዛኞቹ ሁቲዎች በእርሻ የሚተዳደሩ በመሆናቸው ጥቂቶቹ ቱትሲዎች ከብዙዎቹ ሁቲዎች የተጠቃሚነት ብልጫ አላቸው የሚለው ስሜት ውሎ ሲያድር እያጎነቆለ፣ የጠላትነት ስሜት እያጋተ፣ ውስጥ ውስጡን የሚብላላ ጥላቻ ተከለ። ሩዋንዳ ነጻነቷን በ1951 ዓ.ም. ከማግኘቷ በፊት ቱትሲዎች የሚመሩትን ንጉሣዊ መንግሥት ሁቲዎቹ ገለበጡት። የሩዋንዳ ሪፐብሊክን መንግሥት መስርተውም ሥልጣን በእጃቸው አደረጉ። ከዚያን ጊዜ ጀምሮም እልቂቱ እስከተጀመረበት 1986 ዓ.ም. ድረስ ሥልጣኑን የያዙት ሁቲዎች ነበሩ። ሁቲዎች ሥልጣን ሲይዙ ቱትሲዎች ስለሰጉ ወደ ጎረቤት ሀገሮች ተሰደዱ። በኋላ የሩዋንዳ አርበኞች ግንባር ሆኖ የተደራጀውና አሁን ሥልጣን የያዘው የካጋሚ ፓርቲ የተመሠረተውም ወደ ዩጋንዳ ከተሰደዱ የሩዋንዳ ስደተኞች ነው። አሁን ሥልጣን የያዘው የካጋሚ ፓርቲም የተመሠረተው ወደ ዩጋንዳ በተሰደዱ የሩዋንዳ ስደተኞች ነው። በስደተኞቹ ቱትሲዎች የተደራጀው የታጣቂዎች ቡድንና በሁቲዎች የሩዋንዳ መንግሥት መካከል ግጭት እየተቀሰቀሰ የትጥቅ ትግልም እየበረታ በመሄዱ የተባበሩት መንግሥታት ድርጅት የሰላም አስከባሪ ኃይል ወደ ሩዋንዳ ላከ። ሁለቱ ተፋላሚዎች ተገናኝተው እንዲነጋገሩና ልዩነታቸውንም እንዲፈቱ ተሞክሯል። ግን ውጤት አላመጣም። በጁቬናል ሀብያራማና የሚመራው የሩዋንዳ መንግሥት ከቱትሲ ታጣቂዎች እየበረታ ያስቸገረውን ጥቃት ለመመከት ኢንተርሃምዌ የተሰኘውን የወጣት ክንፍ አደራጀ። ኢንተርሃምዌ ከኪጋሊና ከመላ ሀገሪቱ የተመለመሉ ሁቲ ወጣቶች ዋና ከተማዋን እንዲጠብቁ ነበር የተደራጀው። የኢንተርሃምዌ ወጣቶች በሥልጠናቸው ወቅት ቱትሲዎችንና ከቱትሲዎች ጋር የሚተባበሩትን ወይም የተዛመዱትን ለዘብተኛ ሁቲዎች ጭምር ማስወገድ እንደሚገባና ሩዋንዳን ለሁቲዎች ብቻ ማድረግ እንደሚገባ ይነገራቸው እንደነበረ በኋላ ተረጋግጧል። የዘር ማጽዳቱ እንቅስቃሴ ከመጀመሩ በፊት ለኢንተርሃምዌ ወጣቶች ሥልጠና ብቻ ሳይሆን የሚታጠቁት የጦር መሳሪያ በየመጋዘኑ ተቀመጠላቸው። የተባበሩት መንግሥታት ድርጅት የሰላም አስከባሪ መረጃው ስለደረሰው የጦር መሳሪያው መሰራጨት ከጀመረ አደገኛ ሁኔታ እንደሚፈጠር ስጋቱን ለኒውዮርክ አለቆቹ እንዲያውቁት አድርጓል። ስለዚህ የፕሬዝዳንቱ ግድያ ምክንያት ሆኖ ፍጅቱ ከመነሳቱ በፊት አክራሪ ሁቲዎቹ ቱትሲዎቹን ለማጥፋት ተዘጋጅተውበት ነበር ማለት ነው። መጋቢት 6 1986 ዓ.ም. ለሩዋንዳው እልቂት መነሻ የሚሆን ምክንያት ደረሰ። ፕሬዝዳንት ሀብያራማና የብሩንዲው አቻቸው ፕሬዝዳንት ሳይብሪና ፕሬዝዳንት ናትሪያሚራ በታንዛኒያ ከነበራቸው ስብሰባ በአንድ አይሮፕላን ሆነው እየተመለሱ ነበር። እስካሁን ምስጢር ሆኖ በቆየ ምክንያት አይሮፕላኑ ተከሰከሰ። ሁለቱም ፕሬዝዳንቶች አብረዋቸው ካሉት ተሳፋሪዎች ጋር አለቁ። ወትሮም በቋፍ የነበረው ኢንተርሃምዌ ቱትሲዎችን የማስወገድ የጋለ ፍላጎቱን የፕሬዝዳንቱን ግድያ ተጠያቂነት ከቱትሲዎቹ የአርበኞች ግንባር ጋር አገናኘው። ያን ዕለት የቱትሲ ጎሳ አባላት የሆኑ የተቃዋሚ ፓርቲ አባላት፣ ሚኒስትሮች ከነቤተሰቦቻቸው ተገደሉ። በዚያን ጊዜ የነበረው መታወቂያ ዘር ይጻፍበት ስለነበረ መንገዶች ተዘግተው መታወቂያ እየታየ ቱትሲዎች በተገኙበት ተረሸኑ። ፖሊስና መከላከያ በየካምፓቸው ሲቆዩ የኢንተርሃምዌ ታጣቂዎች በአደባባይ ሞልተው የግድያ ሂደቱን መምራት ጀመሩ።
በመዋቅራቸውም ስለሚገደሉት ሰዎች ማንነት መመሪያ እየላኩ ግድያው እንዲፋፋም ሰበኩ። በመላ አገሪቱ የጥፋት ዘንዶ ተለቀቀ። ቱትሲዎችንም ይቀረጥፋቸው ገባ። አሰቃቂው ግድያ ለ100 ቀናት ዘለቀ። ቱትሲዎች ባልና ሚስት ከነ ሕፃን ልጆቻቸው ተገደሉ። ጎረቤታሞች እንደማይተዋወቁ ሆነው ሽማግሌና ሕፃን ሳይመርጡ በጎረቤቶቻቸው ተጨፈጨፉ። ሬሳ በሬሳ ላይ ተከመረ። አስከሬኑ መሬት አልበቃ ብሎት በውሃ ላይ እየተጣለ ወደ ታንዛኒያ ተሻገረ። እነዚያ ቀናት ለሩዋንዳውያን የጽልመት ቀናት ሆኑ። የሚያውቋቸው ሰዎች ጭምር እኔ ብተውህ ሌሎቹ ስለማይተውህ እኔው ልጨርስህ እያሉ ቀነጠሷቸው። አጸያፊውን ግድያ የሚያስተባብሩት የኢንተርሃምዌ ወጣቶች ረዳት ሆነው የደም አሸንዳ እንዲወርድ ካደረጉት ውስጥ የራዲዮና የጋዜጣ ሠራተኞቹም ዋነኞቹ ነበሩ። RTLM የተሰኘው ሬዲዮ ጣቢያ በኃላፊዎቹ በነፍላሲዮን ካቡጋ እየተመራ በረሮዎቹን አጽዷቸው የሚል ያላቋረጠ የቱትሲዎችን ዘር የማጽዳት ፕሮግራም አስተላለፈ። የሚገደሉ ሰዎችን እየዘረዘረ ከገጠር እስከ ከተማ ጭፍጨፋውን አስተባበረ።
Nous sommes aujourd'hui dimanche 19 juin 94 et il est 16h22 à Kigali dans le blindé de la RTLM. Avis à tous les
በኪጋሊና በአርቲኤልኤም ስቱዲዮ አቆጣጠር ከምሽቱ 10 ሰዓት ከ22 ደቂቃ ነው። ይህንን ድምፅ የምትሰሙ ሁላችሁም በረሮች ሁሉ ሩዋንዳ ለሚጠብቋት ሁቶች የተሰጠች መሆኗን አስታውሱ። እናንተ በረሮ ቱትሲዎች እውነተኛ ሩዋንዳውያን አይደላችሁም። ወታደራዊ መኮንኖች፣ ወጣቶች፣ ጎልማሶች፣ ወጣትና ሴቶች እናንተን በረሮዎችን ለመፍጀት ሁሉም የጦር መሳሪያ ታጥቀዋል። ስለዚህ እናንተ በረሮዎች ማምለጫ እንደሌላችሁ እወቁ። ቱትሲዎች በዚህ ሀገር ከ10% የማይበልጡ ትንሽ በመሆናቸው እድለኞች ነን።
RTLM ራዲዮ ግድያው ያለማቋረጥ እንዲካሄድ ማወጅ ብቻ ሳይሆን
ሁሉም ቱትሲዎች እስኪጠፉ ጨርሷቸው። ከዚህ ሀገር መጥፋት አለባቸው። አንድ ቀን እንነሳለን ብለው ያስባሉ፣ ግን ቀስ በቀስ መጥፋት አለባቸው። እንደ አይጥ ለሚጨርሳቸው መሳሪያ ምስጋና ይግባውና ሁሉም ይጨርሳሉ። መፍትሄው ሁሉንም ማጥፋት ነው። ሁሉንም በረሮች ብናስወግዳቸው ማንም የሚጠይቀን የለም። ምክንያቱም አሸናፊዎች ነን። አለበለዚያ ወደ ከፋ ኃይል እንዳንጠልቅ ያሰጋል።
ሰው ይችለዋል ከማይባል ሰቆቃና መከራ በኋላ 800,000 ያህሉ ቱትሲዎችና ለዘብተኛ ሁቲዎች ከተጨፈጨፉ በኋላ የተኩስ አቁም ታወጀ። ተኩስ አቁሙ የታወጀው የሩዋንዳ አርበኞች ግንባር በድል አድራጊነት ኪጋሊን ከተቆጣጠረ በኋላ ነው። ቱትሲዎቹ ሥልጣን ሲይዙ በተራቸው በቀላቸውን ለመወጣት ሁቲዎችንና የኢንተርሃምዌ አባላትን የማሳደዱን ተራ ወሰዱ። እስከ ኮንጎ ድረስም እየዘለቁ ወጓቸው። እንደ ቱትሲዎቹ የበዛ ስላልሆነ አልተጋነነም እንጂ በርካታ ሁቲዎች ተገድለዋል ተብሏል። 2 ሚሊዮን የሚሆኑት ሁቲዎችም ወደ ኮንጎ፣ ቡሩንዲና ታንዛኒያ ተሰደዋል። የስደትና የግድያ ዙሪቱ ዙሪያውን እየተሽከረከረ ቆየ። አውሮፕላን ከመከስከሱ ወራቶች በፊት የታጣቂዎቹ የኢንተርሃምዌው ቡድን እንዲሰለጥን፣ የቅስቀሳ ራዲዮ ጣቢያ እንዲቋቋም፣ የጦር መሳሪያዎች እንዲደራጁ መደረጉ ቱትሲዎችን ለማጥፋት ዝግጅቱ የተጠናቀቀው ቀደም ብሎ መሆኑን አረጋግጧል። በሁቱ ሚሊዮነር ፈላሲዮን ካቡጋ አስተባባሪነት የሩዋንዳ የመከላከያ ፈንድ የተቋቋመው ከ3 ወራት በፊት ነበር። የፈንዱ ዋና ተግባር ገንዘብ ማሰባሰብ ሲሆን ካቡጋና አክራሪ ሁቲዎች የሚያሰባስቡት ገንዘብ ሁቲዎች ወጣቶች ብቻ የተደራጁበት ኢንተርሃምዌን ለማስታጠቅ ይውላል። ተልኳቸው ቱትሲዎችን መግደል ለሆነው የኢንተርሃምዌ ወጣቶች ወታደራዊ የደንብ ልብስ፣ የጦር መሳሪያና ተሽከርካሪ የሚያቀርብላቸው ይኸው ፈንድ ነው። የወጣቶቹ ሚሊሻ ቡድን ከዋናው የሩዋንዳ መከላከያ ተለይቶ በተመረጡ የሁቱ ጦር አዛዦች እየተመራ ራሱን ችሎ እንዲንቀሳቀስ ተደርጓል። ሌላው ቱትሲዎችን መጨረስ ግቡ ላደረገው የሚሊሻ እንቅስቃሴ የሚያግዝ የመገናኛ ብዙሃን ተደራጅተዋል። ያን ጊዜ ሰፊ ስርጭት የነበራቸው ራዲዮ ሩዋንዳና የግል የነበረው RTLM ራዲዮ ብቻ ነበሩ። RTLM በራዲዮ ሩዋንዳ transmitter ስለሚጠቀም በገጠሪቱ ሩዋንዳ ጭምር የሚደመጥ ነበር። ፍላሲዮን ካቡጋ ለዚያ ራዲዮ ጣቢያ ግማሽ ሚሊዮን ፍራንክ ድጎማ ሰጥቶ የጣቢያው ፕሬዝዳንት ሆነ። በጣቢያ የፕሬዝዳንትነት ሥልጣኑም የዘር ጥላቻ ቅስቀሳ በሚገባ እንዲከናወን፣ የግድያው አፈጻጸም በታቀደው ልክ መሆኑንና የሚገደሉት ሰዎች ስም ዝርዝርን በማሰራጨት ጭምር ራዲዮ ጣቢያው እንዲሳተፍ አደረገው። የፈንዱ ሌላው ተግባር ግድያ የሚፈጸምባቸውን የጦር መሳሪያዎች ማቅረብ ነበረ። የዘር ጭፍጨፋው ሕዝብ በሕዝብ ላይ ተነሳስቶ ያደረገው እንዲመስል ጠመንጃና ጥይት አስፈላጊ አይደለም ተብሎ ገጀራ ከውጭ ሀገር ተገዛ። በ3 ወራት ውስጥ ፍላሲዮን ካቡጋ የራሱን 18 ሚሊዮን ዶላር ወጪ አድርጎ 500 ሺህ ገጀራ ከቻይና ወደ ሩዋንዳ እንዲገባ ማድረጉ በክሱ ላይ ተመልክቷል። ገጀራዎቹ ለጥቃት አድራሾቹም ተከፋፍለዋል። እነዚህና ሌሎችም ድርጊቶች አክራሪዎቹ ሁቲዎች የቱትሲን ዘር ለማጽዳት ቀደም ብለው መዘጋጀታቸውን፣ የፕሬዝዳንቱ አሟሟት መነሻ እንጂ ምክንያት እንዳልሆነ አሳይቷል። እስከ ጥፍር ድረስ የሚነዝረውና የሚሰቀጥጠው የሩዋንዳውን ፍጅት ለማስቆም ዓለም አቀፉ ማኅበረሰብ ትኩረት አልሰጠውም። ነገሬ ብሎም አልያዘውም። የሰው ልጅ በዘሩ ምክንያት በገጀራ እየተቀነጠሰ፣ በጥይት እየተቆላ፣ በድንጋይ እየተወገረ በየሜዳው ወድቆ የአውሬ መጫወቻ ሲሆን የተባበሩት መንግሥታት ድርጅት እዚህ አለሁ አላለም። ስለ ሌላው ሀገር ዜጋ መብት እቆረቆራለሁ የምትለው አሜሪካና አጋሮቿ ምዕራባውያን ጆሮአቸውን ጠቅጥቀው የነ ቢቢሲን ዜና እየሰሙ ዝም አሉ። ሩዋንዳውያንን በዚያን ጊዜ ማንም የሚታደጋቸው አላገኙም። ለአባል ሀገራቱ ችግር ፈጥኖ እንደሚደርስ የሚጠበቅበት የተባበሩት መንግሥታት ድርጅት በዚያ ወቅት የሰላም አስከባሪ ኃይል በኪጋሊና በአካባቢዋ አስፍሮ ነበር። ግን ከዋና ከተማዋ ከኪጋሊ ጀምሮ በመላ ሀገሪቷ አይዟችሁ የሚላቸው ያጡትን ቱትሲዎች አጠገቡ ሲጨፈጨፉ የመገላገል ያህል እንኳን እንቅስቃሴ አላሳየም። የተሰጠኝ ተልእኮ የኢንተርሃምዌን እንቅስቃሴ ማስቆም አይደለም ብሎ ጠመንጃውን ዘቅዝቆ ጭጭ አለ። የፈረንሳይ መንግሥት በዚያ ያሉትን የፈረንሳይ ዜጎች እንዲያስወጡ የላከቻቸው ወታደሮቿ ለገዳዮቹ ሁቲዎች አጋዥ ሆነው ታይተዋል ተብለው ሲወቀሱበት ከርመዋል። በእርግጥ ፈረንሳይ እንዲህ አላደረግኩም ብላ አስተባብላለች። ሩዋንዳውያን ቢያንጋጥጡ ሰማይ ቢያዘቀዝቁ ምድሩ ራቀባቸው፣ ዓለም ፊቱንም አዞረባቸው። የፍዳ መስቀላቸውንም ለብቻቸው ተሸከሙት። የሕዝቦችን ሰላም ለማስከበርና በታጣቂዎችና በመንግሥት በኩል ያለውን ግጭት እንዲቆጣጠር የሰላም አስከባሪ ወደ ሩዋንዳ የላከው የተባበሩት መንግሥታት ድርጅት ከተልእኮ የባሰ አደጋና ምስቅልቅል ሰቆቃም እያየ ዝም ማለቱ በኋላ ጥያቄ አስነስቶበታል። የበለጠ ጥያቄ ያስነሳበት የዘር ማጽዳቱ እንቅስቃሴ እንደሚኖር ቀድሞ እያወቀ እርምጃ ለመውሰድ አለመፈለጉ ነው። አሜሪካም ሆነ የተባበሩት መንግሥታት ድርጅት ቱትሲዎቹን ለማጥፋት የኢንተርሃምዌ እንቅስቃሴ እንደሚደረግ ቀድሞ በደረሳቸው ሪፖርት አረጋግጠዋል። የተባበሩት መንግሥታት ድርጅት የኢንተርሃምዌ እንቅስቃሴ ከፍተኛ ጥፋት ሊያስከትል መቃረቡን መረጃ የደረሰው ከ3 ወራት በፊት ነበር። መረጃው የተላከለት ደግሞ ድርጅቱ የሰላም አስከባሪ ኃይል አዛዥ አድርጎ ከመደበው ጄኔራል ነበር። በሩዋንዳ ለሰፈረው የሰላም አስከባሪ አዛዥ የነበረው ጄኔራል ዳሌሬ ከ3 ወራት በፊት ለኒውዮርክ የላከውን መልእክት እጅግ እጅግ ትኩረት የሚሻ የሚል ርዕስ ሰጥቶት ነበር የላከው። መረጃውን የሚያገኘው እጅግ አስፈላጊ ከሆነ ከፍተኛ የመንግሥት ባለሥልጣን መሆኑን ጠቅሷል። ጄኔራሉ በ9 አንቀጽ ከፍሎ ባስተላለፈው መልእክት የኢንተርሃምዌ የግዳጅ አቅጣጫ መለወጡንና ቱትሲዎችን ለማጽዳት መሆኑን፣ ለዚሁም ግዳጅ ወጣቶቹ ሥልጠና እየተሰጣቸው መሆኑ፣ የጦር መሳሪያ እያከማቹ መሆኑንና ክምችቱ ያለበትን ቦታ እንደሚያውቅ፣ የኢንተርሃምዌ ግዳጅ በ20 ደቂቃ 1000 ቱትሲዎችን ለማስወገድ እንደሚችል ሆኖ መደራጀቱን ጠቅሶ የጦር መሳሪያ ማከማቻውን ለመቆጣጠር እንዲችል ፈቃድ እንዲሰጠው ጠየቀ።
የጀነራሉ መልእክት ለተባበሩት መንግሥታት ድርጅት በጥቂት ሰዓታት ውስጥ ደርሷል። ግን ኃላፊዎቹ አንዳችም እርምጃ እንዳይወሰድ አስጠነቀቁት። የጥፋት ደመና እያንዣበበ መሆኑ ቦታው ያሉት አዛዦች ሲነግሩት አርፋችሁ ተቀመጡ ማለቱ የጀነራሉ ረዳት ሻለቃ ብሬንት ብሬድስሌይ እንዳሉት በኒውዮርክና በኪጋሊ ያሉት የድርጅቱ ሠራተኞች የተለጠጠ ክፍተት እንደነበረ ያሳያል። ያ አርፋችሁ ተቀመጡ የሚለው ከዋናው መስሪያ ቤት የተላለፈው መልእክት ወጪ የሆነው በጊዜው የሰላም አስከባሪዎች ጉዳይ ኃላፊ በነበሩት አፍሪካዊው ኮፊ አናን ፊርማ ነበር። ኮፊ አናንና ምክትላቸው ያንን መልእክት ያስተላለፉት ጀነራሉ መረጃ ያገኘበትን ምንጭ ትክክለኛነት በመጠራጠር እንደሆነ በኋላ መልስ ሰጥተዋል። ጀነራሉ ግን ያንን መረጃ ያገኘው በስልጣን ላይ ያለው ፓርቲ አባልና ለኢንተርሃምዌ የጦር መሳሪያ እንዲያከፋፍል ኃላፊነት ከተሰጠው ቱራትሴንዚ ነበረ። ከፍተኛ ስልጣን ያለው ሚኒስትርም አረጋግጦለታል። ቱራትሴንዚ በፓርቲው ከፍተኛ ሚስጥር እንዲያስፈጽም የተመደበ ለኢንተርሃምዌ የተሰጠውን ቱትሲዎችን የማጥፋት ግዳጅ በስልጠናው ላይ ስለተሳተፈ የሚያውቀው ጉዳይ ነበር። ለጀነራሉም ለኢንተርሃምዌ አባላት የሚከፋፈል 135 የክላሽንኮቭ ጠመንጃ የተቀመጠበትን ማከማቻ ሊያሳየው እንደሚችል ነግሮታል። ይሁንና ኒውዮርክ የሚገኙት የተባበሩት መንግስታት ድርጅት ኃላፊዎች ከኪጋሊ የተላከውን መረጃ አልተቀበሉትም። ትራትሴንዜ ለተባበሩት መንግስታት ድርጅት የሰላም አስከባሪ ጦር አዛዥ የነገረው በጥር ወር ፍጅቱ ከመጀመሩ 3 ወራት በፊት ነበር። ተመድና በሲአይኤ በኩል የእልቂቱ እሳት ሊነድ እንዲደርስ ያወቀችው አሜሪካም በእነዚያ 3 ወራት ምንም ሳያደርጉ አሳለፏቸው። ትራንትሴንዜ ለተባበሩት መንግስታት ድርጅት ያስተላለፈው መረጃ ትኩረት እንዳልተሰጠው ሲረዳ ጭንቀት ገባውና የራሱን እርምጃ ሊወስድ ቆረጠ። ቱራትሴንዚ ሚስቱም እናቱም ቱትሲዎች ናቸው። ሁቲነቱ በአባቱ ብቻ ነበር። በኢንተርሃምዌ ውስጥ ሆኖ ስልጠናቸውና ግዳጃቸውን ስላወቀው የራሱንም መጨረሻ አሳሰበው። በተለይም ለጀነራሉ የሰጠው መረጃ በቁም ነገር አለመቆጠሩ አሳሰበው። ስለዚህም አንድ ቀን ሳይታወቅ ጠፍቶ ከሩዋንዳ አርበኞች ግንባር ጋር ተቀላቀለ። ሚስቱ ጌኔቪቪ በኋላ ለመርማሪዎች በሰጠችው ምስክርነት ባሏ ፓርቲው MRND ዘር የማጥፋት ግድያ ለማከናወን እንዳቀደ እንደነገራት አስታውሳለች። አንድ ቀን ትላለች ጌኔቬኒ፣
አንድ ቀን ባሌ ፓርቲው ለሁለት መከፈሉን ነገረኝ። እርሱ ከሁለቱም እንደሌለበትና የተወሰኑ ሰዎችን ለማስወገድ ግድያ ለመጀመር እንደታቀደ ነገረኝ። የፓርቲው አባል ሆንኩ ማለት አንቺንና እናቴን መግደል ማለት ነው አለኝ። ያን ጊዜ የዘር ጭፍጨፋው የሚፈጸመው በቱትሲዎች ላይ መሆኑን ተረዳው።
እነዚህና ሌሎችም ማስረጃዎች ሁቲዎች በወጣቱ ክንፍ በኢንተርሃምዌ በኩል የቱትሲዎችን ዝርያ ለማጽዳት እንደተዘጋጁ፣ በተመድም በአሜሪካም በቀድሞ ቅኝ ገዢዋ ቤልጅየም በኩል ከጥርጣሬ በላይ የሆነ እውቅና ነበር ማለት ነው። ግን ሁሉም ከ100 ቀናት መዓት በኋላ ማዘናቸውን ገለጹ እንጂ ሩዋንዳውያንን ሊረዷቸው አልፈለጉም። አንዳንድ አስተያየት ሰጪዎች አሜሪካም ሆነ የተባበሩት መንግስታት ድርጅት አርፎ መቀመጥ ይሻላል ያሉት ከወራት በፊት በሶማሊያ የደረሰባቸውን ጥቃትና ውርደት አስበውት ሳይሆን አይቀርም የሚል ግምታቸውን ይሰጣሉ። ከወራት በፊት ሲቪላውያን ሶማሊያውያንን ከእርስ በርስ ጦርነት ለመታደግ ወደ ሶማሊያ ተልኮ የነበረው የአሜሪካ ጦር በጀኔራል አይዲድ ታጣቂዎች ጥቃት ደርሶበታል። 18 ወታደሮች ተገድለው የጦር ሄሊኮፕተርም ተከስክሷል። ከሁሉም በላይ በአሜሪካ ላይ የተፈጠረው የጎመዘዘ ሕዝባዊ ጥላቻ አስፈርቷት ነበር አሜሪካ ወታደሮቿን ከሞቃዲሾ ያስወጣችው። ስለዚህ የክሊንተን አስተዳደር አንዱ ዘር በሌላው ላይ ተነስቶ 800 ሺዎች ሲጋደሉ የራሳቸው ጉዳይ ብሎ ዝም ብሏል። ፕሬዝዳንት ክሊንተን በኋላ ላይ ባደረጉት ንግግር ፍጅቱና ግድያው በዚህን ያህል ጥልቀት መሆኑን አልተረዳነውም ነበር ብለዋል። ግን ይሄ እውነት የሚመስል ነገር አልነበረም። አሜሪካ በዚያን ጊዜም ቢሆን የRTLMን ራዲዮን በቦምብ ለመምታት ወይም jam ለማድረግ የሚቻልበትን ዘዴ መክራበት ነበር። ግን ሁለተኛው አማራጭ በእያንዳንዱ በረራ $8000 ስለሚፈጅ ውድ ነው ተብሎ ሐሳቡ ውድቅ ሆኗል። ከመቶ ሺዎች አፍሪካውያኖች ሕይወት ይልቅ የ10 ሺዎች ዶላር ለአሜሪካ ዋጋ አለው። ይህ ለሌሎች ትምህርት የሚሰጥ መሆኑ አይቀርም። ምዕራባውያን ጥቅሜ የሚሉት ነገር ከሌላቸው ስለ ሰብአዊ መብትና ስለ ሰዎች ደህንነት የሚሰብኩትን ያህል ለቃላቸው ልባዊ መታመን የሌላቸው መሆኑን በሩዋንዳ ላይ የፈጸሙት ያረጋግጣል።
ጊዜው ሲደርስ ሁሉም ነገር መስመሩን ያዘ። እነዚያ በአንድ ላይ ድህነትንም ክብረትንም ሳቅንም ለቅሶንም ተካፍለው ይኖሩ የነበሩት ሁቲዎችና ቱትሲዎች አብረው መኖራቸውን ቀጠሉ። የሚያመረቅስ ቂም ቢኖርም በፍትሕና በርቅ ሊያለሳልሱት ሞክረዋል። በአብዛኛውም ተሳክቶላቸዋል ይባላል። በአሁኑ ጊዜ ስለ ጎሳና ዘር ልዩነት ማውራት በሩዋንዳ የተከለከለ ሆኗል። የዚያ ሁሉ ጥፋት ጥንስስ ጠማቂዎችም ተሰደዱ። የተያዙት ተይዘው ፍርድ ቤት ቀርበዋል። 1.2 ሚሊዮን የሚሆኑ የሁቱ ጎሳ አባላት በዘር ማጽዳት ወንጀል ተከሰው እንደየጥፋታቸው መጠን ፍርዳቸውን ተቀብለዋል። እንደ ፍላሲዮ ያሉት የጦር ወንጀለኞች ሆነው ታድነዋል። የመግደያ ገጀራ ሲገዛና በሬዲዮ አጥንት ሰብሮ የሚዘልቅ የጥላቻ ሰበካ የሚያደርግ፣ ቱትሲዎችን በያሉበት እንዲገደሉ የሚቀሰቅስ ሬዲዮ የሚመራው ፍላሲዮ ወደ ኬንያ ተሰደደ። ብዙ ተጠያቂዎችም ጥፋታቸው በፍርድ ቤት እንዲታይ የተመሠረተባቸውን ክስ ሸሽተው ስማቸውንና ማንነታቸውን ደብቀው ከአንዱ አገር ወደ አንዱ ሀገር ሲቅበዘበዙ ኖረዋል። ፍላሲዮም ከ20 ዓመታት መሰወር በኋላ እጁ ተይዞ በ60 ዓመቱ ለሠራው ወንጀል በ80 ዓመቱ እንዲጠየቅ ሰንሰለት እጁ ላይ ተጠልቆበታል። ባለፈው ጥቅምት ወር ፍላጄንሲ ኬያሽሚ ራሱን ለውጦ በሚኖርበት ደቡብ አፍሪካ የተያዘው በካቶሊክ ቤተ ክርስቲያን ተጠልለው የነበሩ 2000 ቱትሲዎችን እንዲገደሉ ያስተባበረ የፖሊስ አዛዥ ስለነበረ ነው። ሌሎች ከተደበቁበት ጉሬ እየተከተቱ ለፍርድ ቀርበዋል። እስኪያልፍ ቢያለፋም እውነትና ፀሐይ የከበደውን ደመና ገፈው ተፈልቅቀው ይወጣሉ። ግፍና መከራ የፈጸሙትም በሰፈሩት ቁና መሰፈራቸው አይቀርም። ያን ጊዜ መውጫ መግቢያው ይጠፋቸዋል፣ መሄጃ መመለሻ ይጠባቸዋል። የጦር ቅስቱ ወደ እነሱ ሲዞር መያዣ መጨበጫው ይጠፋባቸዋል። ጭካኔያቸው ወኔ አይሆናቸውምና ለዓላማችን እንሞታለን አይሉም። እግራቸውን ነቅለው ሩጫቸውን ያጸናሉ። ለሌሎች የፈረዱበትንም መከራ ማየት ስለማይፈልጉ እየተቅበዘበዙ ይሸሻሉ። በሩዋንዳ በዘር ጭፍጨፋ የተጠረጠሩትም ይኸው ዕጣ ደርሷቸዋል።
አብራችሁን ስለቆያችሁ እናመሰግናለን።